ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ያለ ይሁንልኝ። እግዚአብሔር አምላክ አገራችን ላይ የመጣውን መዓትና ችግሩን ሁሉንም ነገር ቀርፎ ያንሳልን እላለሁኝ። እንዲሁም ደግሞ ለሞቱት እግዚአብሔር አምላክ ነፍሳቸውን በገነት ያኖርልን፣ ላሉትም ደግሞ እግዚአብሔር እድሜና ጤና ይስጥልን። በነገራችን ላይ በሰሞኑ በሆነው ነገር ላይ እግዚአብሔር አምላክ እነዚህ ሰዎች ሞቱ አይባልም ማለት ነው። በእህቶቼ በወንድሞቼ ላይ እንትን ትንሽዬ ነገር ልናገርና ለመጣሁበት ሀሳብ እገባለሁ ማለት ነው። እነዚህ ወንድሞቼ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑረው። እነሱ ሞቱ አይባልም። የሞቱት እነማን ናቸው? የገደሉ ናቸው ማለት ነው። እና እግዚአብሔር እነሱንም እንግዲህ ያው የስራቸውን የዘራነውን ነው የምናጭደውና እግዚአብሔር የእጃቸውን ይሰጣቸዋል። ቀን ይጠብቃል እንጂ ማለት ነው። እግዚአብሔር አይቸኩልም። ስለዚህ ሁላችንም በየሃይማኖታችን ለሀገራችን ጸሎት ብናደርግ መልካም ይመስለኛል። የእኛ መጸለያችን ብቻ ሳይሆን እግዚአብሔርን እንጠይቀው እስቲ በእንትን ማለት ነው። እውነቴን ነው የምላችሁ፣ እግዚአብሔርን ስንጠይቅ እግዚአብሔር ይቆያል እንጂ መልስ ይሰጠናል። እና እግዚአብሔር አምላክ እንግዲህ መልሱን እጁን የሚዘረጋልን ቀን ያምጣልን እላለሁ። ሌላ ምንም የምለው ነገር የለኝም። ዛሬ ግን አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱንም ምንድን ነው መግቢያዬ ላይ ለጥፌ እንደገባሁት ነው። ዛሬ ሌላ አዲስ የፀጉር ዘይት ገዝቻለሁ ማለት ነው። እሱንም ብዙዎቹ ስለመሰከሩለት ነው ማለት ነው። እኔም እንደ ማንኛውም ሰው ልሞክረው ብዬ የገዛሁት ማለት ነው። ይህንን ዘይት ያልመሰከረለት ሰው የለም ማለት ነው። እና ያው እንግዲህ እኔም ይሄው delivery አድርጌያለሁኝ፣ አዝዤ ነው። እቤት ውስጥ ዱባይ ላላችሁ ሰዎች ብቻ ነው፣ እቤት ውስጥ ነው የሚመጣው። ባላችሁበት ድረስ ይመጣላችኋል። ያው የ delivery ትከፍላላችሁ ማለት ነው። ይሄው በእንደዚህ አይነት ነው የሚመጣው። ይሄው እንደምታዩት በእንደዚህ አይነት ነው የሚመጣው። እንግዲህ በጣም ጥቅሙን የተናገሩትን ሰዎቹን የጥቅሙን አይነት የተናገሩትን ያው ኪሱ የሚመጣበት እንትን ምንም አይነት ስም የለውም፣ ግን የእንትኑ ቦታው ስም ግን በዚህ በፋፍቶሩ ላይ ይቀመጥላችኋል ማለት ነው። የከፈላችሁትም እንትኑም ሁሉም ነገር በዚህ ላይ ይቀመጥላችኋል ማለት ነው። እንግዲህ እኔም እንደ ሌሎቹ መሞከር አለብኝ። እኛ ማለት ነው ለራሳችን ሲሆን የሆነ ነገር ለራሳችን ልናወጣ ስንል በጣም ይቆረቆረናል። ይሄ ነገር እንደዚህ ነው፣ ይሄ እንደዚህ ቢሆንስ የሚል ጥርጣሬ በውስጣችን ይሆናል ማለት ነው። እኛ እንሰራለን፣ እንለፋለን፣ ግን ለራሳችን አንሆንም። የሌላውን ሕይወት እናኗኑራለን እንጂ የራሳችንን ሕይወት አንኖርም ማለት ነው። ስለዚህ ሴቶችዬ ስለ ራሳችሁ አስቡ፣ ራሳችሁን ተንከባከቡ። ዛሬ ያላችሁበት እንትን ላይ ሁኔታዎቹ ሁሉ ባይሳካላችሁ ነገ እግዚአብሔር አምላክ ይሄንን ብርሃኑን ሊያመጣልን ይችላል። የጨለመውን ብርሃኑን ሊያመጣልን ይችላል። እና ሴቶችን የምመክራችሁ እግዚአብሔርን ነው የምላችሁ፣ ለራሳችሁ ኑሩ። ማንኛውም ሰው ህይወቱን እየኖረ ነው። እኛ ግን የራሳችንን ህይወት እንደ ሻማ እየቀለጥን ነገ ከነገ ሌላ ነገር የተሻለ ህይወት እንኖራለን ስንል ሳንኖረው ነው የምንሄደው ማለት ነው። እግዚአብሔር አምላክ እንግዲህ እድሜ ጤና ይስጠን። እኔም ደግሞ እንግዲህ ያው ስንቶቹን እያየው ነው፣ ስንቶቹን እያየውኝ ምስክርነታቸውን ስላየው እንግዲህ ሆኖልኛል፣ ተስተካክሎልኛል ያለ ሁሉ ሆኖለት ላይሆን ይችላል እና ግን ከአንዱ አንዱ ከአንዱ አንዱ እውነት ሊሆን ይችላል። ስለዚህ ይሄ ሁሉ ሰው ደግሞ በውሸት አይመሰክርም ማለት ነው። አንዱ በውሸት ቢመሰክር አንዱ ደግሞ በውሸት አይመሰክርም። ለምን? የከፈለበትን ሂሳቡን ያያል ማለት ነው። ስለዚህ እኔም ደግሞ እንግዲህ ያው እድሌን ለመሞከር ገዝቻለሁኝ። 600 ቁጥር አለበት እዚህ ላይ 600 እንትኑን ጥቅሙን እነግራችኋለሁ። ይኸው በዚህ ነው እንግዲህ ታሽጎ እንትን ብሎ የሚመጣላችሁ፣ ታስሮ እስከነፋፍቶሩ ይመጣላችኋል። የ delivery ትከፍላላችሁ። እቤታችሁ ድረስ ነው የሚመጣው። በጣም በጣም ምርጥ እንደሆነ ነው የተነገረኝ። እኔ እንግዲህ ገና ከዛሬ ማታ ልጀምረው ነው ማለት ነው። ከዛሬ ማታ ጀምራለሁኝ። ጥቅሙን እንግዲህ አብረን እናየዋለን። ከ20 ቀን እስከ አንድ ወር ባለ ውስጥ ጥሩ ለውጥ እንደሚያሳይ ሁሉም ተናግረዋል ማለት ነው። እኔ ግን ምስክርነታቸውንና የተናገሩትን የሁሉንም comment ሳይ ስላስደሰተኝ መግዛት አለብኝ፣ እኔስ ማንኝ የሚለው ተሰማኝ ማለት ነው። ስለዚህ ሂሳቡን ግን ቀስ ብዬ ነው የምነግራችሁ። ለምን ሂሳቡ ትንሽ ወደድ ይልባችኋል። አይ አልከፍልም ለምትሉ ሰዎች ትንሽ ሊወደድባችሁ ይችላል። ግን እኔ ለምሳሌ እረፍት የምወጣ ከሆነ ለታክሲ ከፍዬ የምመጣው ብር ነው። ስለዚህ ለታክሲ የምከፍለውን እረፍት የምወጣውን 2 ቀን እረፍት የምወጣውን ካሳረፍኩኝ ይሄንን መግዛት እችላለሁ ማለት ነው። ስለዚህ ለራሴ ነው መኖር የምችለው። እኔ ሰርቼ ሰርቼ ብሩን ባጠራቅመው፣ ብሩን እኔ እግዚአብሔር ፈቅዶ ባልኖር ብሩን ሌላ ሰው ይበላል እንጂ እኔ አልበላውም። ስለዚህ ፀጉሬ ግን ከኔ ጋር ነው የሚሞተው፣ ከኔ ጋር ነው የሚቀበረው። ገብቷችኋል? ወርቅ ብናካብት፣ አይሎጴራን ብንገዛ፣ በቃ ምን ልበላችሁ፣ ሁሉን ነገር ብንገዛ፣ ኖሮን ብንገዛ እሱን ሁሉ አራግፈን ነው የምንሄደው። ፀጉራችን ግን ከኛ ጋር ነው የሚሄደው። ስለዚህ ሴቶችዬ ብልጥ ሁኑ። ይሄው እንግዲህ የፀጉሩን እንትን ኡማ አሲል ይላል፣ ኡማ አሲል ይላል የፀጉር ቤቱ እንትን፣ የፀጉሩ ቅባት እንትኑ ማለት ነው። ስለዚህ እኔ ለውጡን እነግራችኋለሁ። ለውጥ ካገኘው እንትን እላችኋለሁ ማለት ነው። እንድትገዙት መግዛት ካለባችሁ ትገዙታላችሁ። መግዛት የማትችሉ ደግሞ ትተዋላችሁ። ግን እኔ እንደ እህትነት የምመክራችሁ ለራሳችሁ እንድትኖሩ ነው ማለት ነው። እኔ ግን በራሴ ሰርቼ ደግሞ ፀጉሬ ምን አይነት ለውጥ እንዳለው እንግዲህ ነግራችኋለሁ። ግን እዚህ ጋር ያለውን ነገር በትክክለኛው የምታየው ሰዎች መጀመሪያ ያያችሁና አሁን ያያችሁ እውነት ነው የምላችሁ ለውጥ እንዳገኘሁበት እኔ ራሴ ነው የምመሰክረው ማለት ነው። ይኸው እዚህ ጋር ምንም አይነት ፀጉር የለኝም፣ እንዳለ እንትን ብሎብኝ ነበረ፣ እንዳለ ተሰባብሯል። ይሄው ግን አሁን ምን አይነት ፀጉር እየበቀለልኝ እንዳለ እንግዲህ እኔ የምሰራቸው ቅባቶች እንኳን ምን አይነት ለውጥ እንዳለኝ ራሴ እመሰክራለሁ ማለት ነው። ለምን እኔ የቱ ጋር ተነስቼ የቱ ጋር እንደደረስኩኝ ስለማቅ ማለት ነው። ስለዚህ እኔ አሁን ይሄንን ቅባት ምንድን ነው የምታደርጉት? ጠዋት ጠዋት ተቀብታችሁ ማታ ነው የምትታጠቡት ማለት ነው። ስትቀቡት ደግሞ ለ10 ደቂቃ ቅባቱን ቆዳችሁ ላይም ፀጉራችሁ ላይም ተቀብታችሁ ለ10 ደቂቃ ማሳጅ ታደርጋላችሁ። እሷ ራሱ ታብራራላችኋለች ስትገዙ ማለት ነው። ስትገዙ ታብራራላችኋለች። ስለዚህ ተቀብታችሁ ለ10 ደቂቃ ያህል ግዴታ ማሳጅ ማድረግ አለባችሁ። በሳምንት ሁለቴ ነው የምትጠቀሙት። ከ20 እስከ አንድ ወር ድረስ ለውጥ ታገኛላችሁ ተብሏል። እንግዲህ እኔ የመሰከሩትን ስላየው እኔ መግዛት አለብኝ ብዬ ራሴ አነሳስቼ ትፍት አድርጌ ገዝቻለሁ ማለት ነው። ውዶችዬ እናንተም እንዳትሞኙ ግዙ፣ ተጠቀሙ፣ ለራሳችሁ ኑሩ። ዛሬን እንኖራለን እንጂ ነገን ወጥተን የቱ ጋር እንደምንወድቅ አናውቀውም። ስለዚህ ስስት ምናምን ነገር ለራሳችን ቆይ ዛሬ ቆይ ነገ ለምንለው ነገር ወደ ጎን እንይዘውና እራሳችንን መጀመሪያ እንጥቀም እላችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ አምላኬ ይውደዳችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ እንደ ዓለም ከዋክብት ሁሉ ብዝት ይበልልኝ። ለኢትዮጵያ ሰላሟን ብርሃኗን ያምጣልን መድኃኔዓለም ብርሃኗ ይምጣልን፣ ፀሐይ ይውጣላት ለሀገራችን። እግዚአብሔር አምላክ ፀሐይን አብርቶ እኛን በደስታ የምንበራበት ቀን ያምጣልን እላለሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። በድጋሚ በሌላ ቪዲዮ እስክንገናኝ እንግዲህ መልካም ቆይታ። Bye bye።